ፈራህ አልፈራህ መድኃኔዓለም ያደባያል።
ከአፄ ኃይለሥላሴ ጋር አጠገባቸው ጓደኛቸው ሆነ ብዙ ጊዜ የሆነ የምትላቸው ነገሮች አሉ።
ማን ያምናል አልፎ ስታወራው ቀልድ ነው። የመጨረሻ ስልጣን ሲለቅ ቁርስ እየበላን ኢዮቤልዩ ቤተ መንግስት ነው ደርጎቹ የገቡት። ራስ መኮንን አደራ ብለው ሲሞቱ ሁሉ እኔ እዛው ነበርኩ። ጠጋ አልኩና እኔም እንደሰው ጃንሆይ አልኩት አለኝና መኮንን ባንተ አያምርም አለኝ። እነዚህ ኃይለ ሥላሴ በ5 ሳንቲም አምስት ዳቦ የገዛላቸው ተማሪዎች ዋይ ዋይ ባላባት፣ ዋይ ዋይ ባላባት፣ እንግዲህ ቀረ ቁጭ ብሎ መብላት። ኃይለ ሥላሴን እኮ ነው።
የዛሬው የክብር እንግዳዬ አርቲስት መኮንን ላዕከ፣ በጣም እጅግ ተወዳጅ የሆነው አርቲስት ዛሬ በጆሲ in the House Show የክብር እንግዳ ሆኖ ይገኛል። ከእሱ ጋር የምናደርገውን ቆይታ እንድትከታተሉ ጋብዛለሁኝ። መልካም ጊዜ። እንኳን በሰላም ወደ ጆሲ in the House Show መጣ።
እንኳን በሰላም ቆየኸኝ።
ጨርቆስ ጠመንጃ ያዥ የሚባለው በተለምዶ የሚባለው አካባቢ ላይ፣ መንታ ሱቅ የሚባለው አካባቢ ላይ ነው የተወለድከው።
አዎ።
እዛ አካባቢ ደግሞ ጨርቆስ በጣም የሚገራርሙ ሰዎችን አፍርታለች። ዘነበ ወላን የመሳሰሉ፣ እነ ተመስገንን የመሳሰሉ፣ እነ ድርብ ወርቅ ሰይፉ።
Yes። አዎ።
እስቲ ምን የተለየ ምክንያት አለ እንደው እነኝን ያህል ምርጥ ሰዎች ያፈራ ሰፈር መሆኑ በራሱ? ምናልባት ሰፈሩ ውስጥ የተለየ ነገር ኖሮ ይሆን? አስተዳደግህንም በዛው የሰፈርህን ሁኔታም በዛው እስቲ።
የተወለድኩት እንዳልከው ጠመንጃ ያዥ አካባቢ፣ ልዩ ስሙ መንታ ሱቅ፣ ከዛ ፊት ለፊት ባለው መምሬ ገብረ ኪዳን በሚባለው ግቢ ውስጥ ነው።
ግን መንታ ሱቅ ለምንድን የተባለው?
መንታ ናቸው። ሁለት ሱቆች አሉ። ሁለት ሁለት በር አላቸው። አንድ መውጫ አንድ መግቢያ ነው። በእነሱ ነው የተሰየመው አካባቢ። እና ለቤተሰቤ ሁለተኛ ልጅ ነኝ። አጠቃላይ አራት ልጆች ነን ያለ ነው። የተማርኩት ፈለገ ዮርዳኖስ የሕዝብ ትምህርት ቤት ነው።
ሴንት ጆሴፍ ነው የተማርከው የሰማሁት።
ያው የድሆቹ ሴንት ጆሴፍ ነው የሚባለው። ፈለገ ዮርዳኖስ የድሆቹ ሴንት ጆሴፍ ነው የሚባለው። ውድድራችንም ከእነሱ ጋር ነበረ።
እንዴት ነበር የምትወዳደሩት?
የዛ ጊዜ ያው በስታቲስቲክስ ነው የሚሰራው መሰለኝ። እና ዘንድሮ እናንተ ናችሁ ይባላል፣ ዘንድሮ እነሱ ናቸው ይባላል። ያው በቁጥርህ በ percent ምናምን ተሰልቶ መሰለኝ። ትምህርት ቤቱ ትምህርት ቤት ነበረ። ከኛ ውጭም ብዙ ያፈራቸው አሉ። ከዛ ከፈለገ ዮርዳኖስ በኋላ ወደ ዳግማዊ ምኒልክ ትምህርት ቤት ነው የሄድኩት።
ሰፈርህን ንገረን እንጂ መጀመሪያ።
ቆይ ልነግርህ ነው። እንግዲህ እንዴት መጣ የሚለው ነው።
አዎ፣ እሺ።
ከዳግማዊ ምኒልክ በኋላ ወደ ተግባር ነው የሄድኩት። እንዴት መጣህ የሚለው ደግሞ እንግዲህ ጨርቆስ የብዙ እኔ ኢትዮጵያን ይመስላል ብዬ ነው የማየው። የሁሉም ብሔር ብሔረሰቦች የሚባለው እንዳሁኑ መቀመጫ ነው። አኗኗራችን ደግሞ ጋርዮሽ ነው። እኔን ብትወስደኝ አሁን ለምሳሌ በአንድ ግቢ ውስጥ 14 ቤተሰብ ካለው ግቢ ውስጥ ነው የተፈጠርኩት። 14 እናት 14 አባት አለኝ። ሁሉም ለልጆቹ responsibility አለፈበት። እዛ ግቢ ላደገ ልጅ በሙሉ አልወለደኝም ወልዶኛል የለም። ሁሉም በቁጥጥር በጥብቅ ነው የምናድግ የነበረው። የእኛ ከነዚህ ተነጥሎ መውጣት ምናልባት የአመለካከት ጉዳይ ይሆናል፣ ነገሮች የምሰጠው እይታ ይሆናል። እኔ ከድሮ ጀምሬ አሁን ለሶስት ነገሮች ትልቅ ትኩረት ነበረኝ። ለክፍለ ሀገር ሰው፣ ለእብድ እና የስራ ደረጃቸው ትንሽ ለሚባል፣ ለምሳሌ ጭቃ ለሚያቦካ፣ ላናጢ፣ ጌሾ ለሚወቅጡ ምናምን ሰዎች ትኩረቴ በሙሉ በእነሱ ላይ ነው የሚያርፈው። እነዚህ ሰዎች አይ ነበር በደንብ። ቄሶች ያደግኩበትም ግቢ ነው ቅስናው። ድርብም እኔም ዘነበ ወላም አንድ አካባቢ ሰዎች ነን እና የአመለካከታችን ነገር ነው እንግዲህ በዛ በአካባቢያችን ላይ በርካታ ማህበረሰብ አለ። ሀብታሙም ድሃውም መካከለኛ ገቢ ያለውም የሁሉም የሀገሪቷ ክፍል ነዋሪዎች በዛ አካባቢ ላይ አሉ። እንግዲህ የእያንዳንዳችን አመለካከት መቀበል፣ ይዞ ማስቀረት፣ ከዛ ደግሞ አጋጣሚው ሲገኝ ደግሞ ማውጣት ላይ ነው ትልቁ እንትን። ከነሱም ውጭ አሉ፣ እነ መስታወት አራጋው አለች።
መስታወት አራጋውም የዛ
መስታወት አራጋው እዛው ሰፈር ነች። ከኛ እንደውም ከፍ ትላለች ትንሽ፣ ወደ 31 ነች። እነ መቅደስ ዘውዴ ነበሩ። አሁን ትተዋለች መሰለኝ አላውቅም እንጂ ጥሩ ጥሩ ልጆች ነበሩ። በርካታ ናቸው ጨርቆስ ውስጥ።
ቀደም ሲል ግን ስትነግረኝ ለሶስት ነገሮች ትኩረት ሰጣለሁ አልከኝ።
አዎ።
ከክፍለ ሀገር ለሚመጣ ሰው ለእኛ ማለት ነው።
አዎ፣ እንግዲህ ይሆናል ነው ከክፍለ ሀገር ናት። እኔ ያው እንደነገርኩ ግቢያችን ብዙ ነው ብያለሁ። ፍቅሩም የዛ ነው ያህል ነው። የሚገርምህ እኔ አሁን ሳስበው አሁን ራሱ ይገርመኛል። ለዛ ሁሉ ማህበረሰብ አንድ ሽንት ቤት አለ፣ አንድ ኩሽና አለ፣ አንድ ቧንቧ አለ። በእነዚህ ጉዳዮች ላይ ግን ጭቅጭቅ ጠብ የለም። እኔ እንጃ እንግዲህ ያው እኔ ባለሁ ፍቅር ባለበት እኔ ያለሁ የሚለው እግዚአብሔር ተተግብሮበት ይሆናል እንጂ አሁን ስታየውና የመጋጫው ምክንያት ምናምኑ ስታየው እኔ ያደግኩበት ማህበረሰብ እውነቴን ነው በጣም በጣም እገረምበታለሁ። እና ያው በዛ ውስጥ የሚመጡ አሉ፣ ከክፍለ ሀገር የሚመጡ አሉ። የአንዱ ጎረቤት ይመጣል፣ የአንዱ ጎረቤት፣ የአንደኛው ጎረቤት ደግሞ እንደዚሁ ዘመድ አክስት ምናምን ምናምን ይመጣል። እነዛን ሰዎች በተለየ ነው የምመለከታቸው። ምክንያቱም real life ኡን ነው የሚኖሩት። ወጣ ስትልም ደግሞ እንደዚህ ቅድም ያልኩ ታችኛው ማህበረሰብ ክፍል ይወክላሉ የተባሉትን ሰዎች ነው ማየው እና real ነው የሚኖሩት። ምንም ምልህ ለማማር ጊዜ የላቸውም፣ ምን ለማለት ጊዜ የላቸውም። የእውነት ነው። ትኩረቴ ሁሉ እነሱ ላይ ይቀር ነበረ። ሲሄዱ እንዴት ነው የሚሄዱት? የተለየ አካሄድ ነገር ካየሁበት በቃ ምንም artificial ነገር የላቸውም።
በራሳቸው ዓለም ውስጥ ነው የሚንቀሳቀሱት።
እኛ እኮ እንዲህ ብለን ምናምን ምናምን ነው የምንወጣው፣ እንጠነቀቃለን።
ድራማው አለች።
አለች። እነሱ ጋር ግን የለም። በተለይ ደስ ካለኝ ተከትዬ ሁሉ ሊሄድ ይችላሉ። የተለየ ነገር ካየሁ ሁሉንም አዎ፣ እንደ ትልልቅ ሰው ነው ማዋራቸው።
ንግግራቸውንም በተለይ ከገጠር ሲመጡ።
አሁን ሽማግሌም ካገኘው አወራለሁ። አሁንም ሽማግሌ ካገኘው ይመቸኛል እና ትልቅ ትኩረት አለኝ። እንግዲህ ሲመስለኝ ሲያስመለክተኝ ይሆናል። ያው ከላይ አይደለም መሰጠቱ። እንግዲህ ከዛን ጊዜ ጀምሮ እንደዚህ አይነት ነገሮች ላይ ትኩረት እንዳደረግ ተሰጥቶ ይሆናል ብዬ ነው የማስበው። እና በዚህ ይመስለኛል እንግዲህ ለየት ብለን ልንወጣበት ይቻላል።
አዎ፣ ቀደም ሲል ስትል እንግዲህ 13 ቤተሰብ ያለበት ቤተሰብ ውስጥ ራሱ ግቢ ውስጥ ማደግ በራሱ ላንተም ማንነት ትልቅ አስተዋጽኦ አድርጓል። ቀደም ሲል እንዳልከውም እንደው ከዛ ጋር አያይዘህ ስትነግረኝ በአሁኑ ሰዓት የግጭቶች መንስኤ ብለህ ስትላቸው በቀላል ነገር የመጋጨት አንድ ቤት ውስጥ እንኳን ሆነ በጣም ያለመግባባት ዘመናዊነት የሚመስለው ነገር የፈጠረው ነገር አይመስልህም?
አለ።
ማለት ኢትዮጵያዊነት እየጠፋ መምጣቱ አይመስልህም?
ነው እንጂ እኔ አንዳንዴ እኮ ምንም በቂ ምክንያት የለም። ሰላም አላለኝም ካልክ ጠርተህ እኮ ሰውየውን እንዲህ አንተ ሰላም አትለኝም እንደምነክቶ ነው ዝም ብለህ ረግጠኝ የምታልፈው ነው። አሁን ግን ያ እኮ አይደለም። የዚህ ሰውዬ ችግር የተረዳለት የለም ምን የለም እንደ ዘግቶኛል ሄደም እንደ ምናምን ይላል። ለምን አይጠይቀውም? እኔ በጣም ትልቅ ችግር ነው። እውነቴን ነው የምልህ፣ መነጠቅ ይመስለኛል። ይሄ ተወስዶብን ነው።
አዎ እንደውም የሚገርም ምን መሰለ፣ አሁን እኔ ብዙ ጊዜ በእኔ እንደ ግል አቋም ምን አይነት አቋም አለኝ መሰለ፣ ኢትዮጵያዊነት በራሱ ዘመናዊነት ማለት ይሄ የአውሮፓውያንን ባህል መከተል አይደለም፣ የነበረንን ነገር መጠበቅ ነው ብለን ነው የምናምነው።
ቆንጆውን ይዞ መሄድ።
አዎ፣ እኔም ጓደኞቼም የምናምነው የአውሮፓውያንን ነገር እንጋርድ ወይ ምንም ነገር አይጠቅመንም ማለት ሳይሆን ትናንትና የነበረ እንግዲህ 13 ቤተሰብ ውስጥ አንድ ግቢ ውስጥ መኖር ከቻለ፣ አንድ መጸዳጃ ቤት፣ አንድ ቧንቧ፣ እንግዲህ አንድ ትሪ ላይ የተበላ መኖር ከተቻለ ይሄ ነው ዘመናዊነት ማለት።
ልክ ነው። ስለዚህ ብላ ትባላለህ ቤት ከሌለ።
አዎ፣ የውጭውን ስልጣኔ እያመጣን ስንቀላቅል ነው ዘመናዊ ሆንን ስንል ነው ኋላ ቀር እየሆንን እየመጣን ያለ ነው።
የእኛን ማንይዝ የእነሱን ማንሆን ግጭቱ እዚህ ይፈጠራል።
ጭራሽ እነሱ የእነሱ አያስፈልገንም።
መጀመሪያ ከራስ ጋር ነው ጠቡ የሚመጣው።
እኔ እንደኔ አባባል ስልጣኔውም ሲጀመር እኛ ጋር ነው ያለው፣ ከኛ የተወሰደ ስልጣኔ ነው ዓለም ላይ ያለው ስለዚህ እንደውም የእነሱም አያስፈልገን፣ የራሳችንን appreciate ማድረግ፣ መውደድ፣ ማክበር፣ ራስን ማድነቅ፣ የራስን ነገር ማድነቅ ነው ዘመናዊነት ወይም ትልቅነት ብዬ የማምነው።
ነው። አዎ፣ አንተነትን ካላከበርከው፣ አንተነትን ካራከስከው ማን ነው ባለቤቱ ያቀለለውን አሞሌ ባለዕዳ አይሸከመውም አሉ። ባለቤቱ አቅሎታል። እኛ እኛነታችንን ከጣል ነው ማንም ረግጦ ይሄዳል እንጂ የሚያነሳ የለም። ስለዚህ መጀመሪያ ቅድሚያም ትኩረትም ሊደረግበት የሚገባው ነገር በራሳችን ነው።
በራሳችን ላይ።
እነዚህን ነገሮች ይዘን ካልሄድን እንዴ ያ አውሮፓ እኮ አውሮፓ እንዲሆን ተፈጥሮ እኮ ነው።
እኔ መኮንን ግን ኢትዮጵያዊ ነኝ። ጆሲ ኢትዮጵያዊ ነው። ከኢትዮጵያዊነቱ በምን ልቀይረው አይችልም። እና ያኛውን መፈለግ ያልሆንከውም መሆን፣ ይሄኛውን እጥላለሁ ማለት ደግሞ ራስን መጣል። ስለዚህ ከሁሉም አትሆንም። እና ያኛው ኢትዮጵያዊነታችን ነው የሚሻለው።
አዎ በጣም።
እኔ አሁን እንዴት ይናፍቀኛል መሰለህ፣ ይሄ በሬ ታርዶ ቅርጫ አዋቂዎቹ ክብ ሰርተው እኛ ዳር ዳር ላይ ቆመን ምናምን ነው።
ቅርጫ።
የት አለ አሁን? የለም።
የለም።
በስመ አብ፣ ምን በወሰደኝ የሚያሰኝ ጊዜ ነው።
በረከቱም እየራቀን መጣ ነው።
ለቅሶ እንኳን ያምርህ ነበር እኮ ድሮ።
ስለዚህ ወደ ኢትዮጵያዊነታችን እንመለስ እኛም እንደ ጆሲ in the House Show ም እምነት፣ እንደ ጄቲቪም እምነት ኢትዮጵያዊነት መልካምነት ነው።
ነው ዋናው።
ኢትዮጵያዊነት ትልቅነት ነው። ትልቅ ነን። ትናንት የነበረው ማንነታችንም ትልቅ ነው።
ልክ ነው።
ትናንት የነበረው ባህላችን ወጋችንን ጠብቀን ስንሄድ እኛ በትክክል ሌላው ዓለም ሊከተለን የሚገባ ዘመናዊነት ማለት ይሄ ነው ብለን ነው የምናምነው።
ታዲያ ይሄ ነው፣ ይሄ ነው። በቃ ዘመናዊነት ማለት ራስን መሆን ማለት ነው።
አንድ ጊዜ ትዝ ይለኛል። በጣም ረዥም ጊዜ ነው ያገኘው፣ የሆነ ቦታ ትዝ አይለኝም። ያው ሙዚቃ እየሰራው በነበረበት ሰዓት ነውና የሆነ ቦታ አግኝቼ ከአፄ ኃይለሥላሴ ጋር አጠገባቸው ጓደኛቸው ሆነ ብዙ ጊዜ የሆነ የምትላቸው ነገሮች አሉ። ታሪኮች የምታወራኝ ነገር አለ። አንተ እዛ ውስጥ ገብተህ ማለት ነው። እስቲ እንደሱ አይነት ታሪክ አውራኝ አሁን።
አይ ማን ያምናል?
አንድ
ማን ያምናል? እናወራለሁ እናቴ፣ አልፎ ስታወራው ቀልድ ነው እንጂ ኃይለሥላሴ ነው ወዳጄ ነው። እሱ ሲቀባ ንግስና በጃን ሜዳ ላይ እኔ 26 ዓመት ጎበዝ ነኝ። ራስ መኮንን አደራ ብለው ሲሞቱ ሁሉ እኔ እዛው ነበርኩ። ከእሱ ጋር የነበረን ወዳጅነት እንግዲህ እዛ ጊዜ ነው። አሁን ጃን ሜዳ ላይ ተቀብቶ ሁሉ ጃንሆይ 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 ይል ጀመረ። አሁን እንግዲህ ያው እንግዲህ ፊት አልጋ ወራሽ አልነበረም። ጠጋ አልኩና እኔም እንደሰው ጃንሆይ አልኩት አለኝና መኮንን ባንተ አያምርም አለኝ። እውነቴን ነው የምልህ፣ ባዳ ትመስለኛለህ። ተዛሬ ጀምሮ ይህችን ጃንሆይ እንዳትለኝ ኃይልዬ በለኝ አለ። ተዛ ወዲህ ኃይልዬ ነው የምለው። ልሙትልህ ማን ያምናል አልፎ ስታወራው ቀልድ ነው። ኖር ያለሁ እውነቴን ነው። ምንም እንደው የቀረብኝ ነገር
እንደው በጣም ትዝ የሚል የለም ታዲያ ያኔ በጓደኝነታችሁ ዘመን ወይም ከቅርበታችሁ አንጻር እንደው በጣም?
እንዴ እስቲ ሞት አብረን እኮ ነን እኮ። የመጨረሻ ስልጣን ሲለቅ ቁርስ እየበላን ኢዮቤልዩ ቤተ መንግስት ነው ደርጎቹ የገቡት። እኛ ያሳደግናቸው ነገሬም አላልናቸው። ቁጭ በሉና ብሎ ቁርስ ስንል የለም፣ ግርማዊ ቀዳማዊ ኃይለ ሥላሴ ጊዜያዊ ወታደራዊ አስተዳደር ደርግ ኢትዮጵያ ትቅደም በሚለው መርህ ስር አገሪቱን ያለችበትን ወቅታዊ ችግር ቀርፎ ወደ ተሻለ ነገር ለማሸጋገር የእርሶ መውረድ አስፈላጊ ሆኖ በመገኘቱ ወደ ተዘጋጀሉት የተከበሩ ስፍራ እንሂድ አሉ እነሱ። በኋላ እንዲዞር ብሎ አየኝና አለኝ።
ማ?
ኃይልዬ። እዛ ጠጋልኩና ምን ልበላችሁ አለኝ። እንዳላችሁ በላችሁ አልኩት። አልቋላ ጊዜው። እኔ ነግሬዋለሁ በፊትም ቦታ ወቅቱ ልቀቅ ብዬው አላደመጠኝም። ራስ ምሩ ብለዋል፣ አላደመጠም። ስለዚህ ያለብህ ዕዳን መልቀቅ ነው። በኋላ እነሱም እኛውን ያሳደግናቸው አግባብ አይደለም፣ ግን እሱንም እኔንም በቮልስቫገን ጫኑልህና ልሙትልህ ተኢዮቤልዩ ቤተ መንግስት ወጣንልህ።
አንተንም?
እነዚህ ኃይለ ሥላሴ በ5 ሳንቲም አምስት ዳቦ የገዛላቸው ተማሪዎች ዋይ ዋይ ባላባት፣ ዋይ ዋይ ባላባት፣ እንግዲህ ቀረ ቁጭ ብሎ መብላት። ኃይለ ሥላሴን እኮ ነው። ልሙትልህ ነው የምልህ። እኔ 2 ሰዓት የተቀመጠበትን ጊዜ አላስታውስም። እንደ በረረ ነው የሞተው እሱ። እኔ እና እሱ ይህችን ሀገር በግል የተረከብን ነበር የምንመስለው። ልሙትልህ ነው የምልህ። አንዴ እንግሊዝ ነው፣ አንዴ አሜሪካ ነው፣ አንዴ ግብጥ ነው፣ አንዴ እዚህ ማን ነው ምን የቀሩ ሀገር አለ? ሲዞር ነው የኖረ። በኋላ አራተኛ ክፍለ ጦር ገባን። አሁን የሁሉን የመሳፍንቱም የመኳንንቱም ዶሴት የተባለ ዶሴ ሲታይ 60ዎቹ መረጡልና ለብቻቸው።
አንተ ነበርክ 60ዎች ውስጥ?
ነበርኩ። እንደ ሰውየውማ አድርገውኛል። በኋላ እነ ጀነራል አማን ነበሩ። እነሱ እስቲ እሱ መኮንን ዶሴ ይታያሉ። ዶሴው ሲታይ እኔ ለኢትዮጵያና ለንጉሠ ነገሥቱ ክብርና ፍቅር ሲባከን የኖረ ብኩን ብለው ያገኙት እዛ ላይ በሉኛ አይፈለጉም ተብሎ እኔ ወጣሁ። እነሱን ገደሉ። እውነቴን ነው የምልህ።
ብዙ ነው ታሪኩ።
ማን ያምናል ግን?
ማን ያምናል? አልፎ ስታወራው ቀልድ ነው ይመስለው እንጂ አሟሟት ውስጥ እሱ ጋራም እውነቱ ቦታ ሄዷል። እሱ
ወደ ትወናው ዓለም ስትመጣ እንደ ልመልስህ እንደው ይቅርታ አስታወስኳል።
ወዲያ እንዲህ እንዲህ አለ ልሙትልህ።
ወደ ትወናው ዓለም ስትመጣ የሆነ ሰው አሁንም ድረስ ከውስጥ የማትረሳው ነገር ገና ስትጀምር የማን ነው ቀውላላ ተብለህ በጣም ተሰምቶህ ነበር አሉ።
አዎ፣ ከዚህ በፊት information ስለነበረኝ ስለሚሉት ሰዎች ምንም ስለነበር ለእኔ ብዙም እንትን አላለኝም። ምክንያቱም አቅ ነበረ potential ኣችንን እዛው በተገናኘንበት የተወሰነች ወቅት አውቀው ነበርና ጉዳይ አላልኩም። እዚህ ጋር ለሁሉም ሰው እንደው እንዲረዳው የምፈልገው ነገር ምን መሰለ፣ ዛሬ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል መጽሐፉ ላይ። እና የቆምን መስሎን ግፍ መስራት አይደለም ማሰብ፣ ክፉ መሆን ምንም ጠቀሜታ የለውም። እኔ ዛሬ እንደዛ ያሉኝ ሰዎች አሁን መንገድ ላይ ሲያገኙኝ እንዴ አንተ ብቻ ያስከው አይደለም እንዴ ለምን አጠራንም ለምን አጠራንም ምናምን ይላሉ። ምን በጎ ነገር አላቸውና ላስታውሳቸው።
አይ ይቅርታ ማድረግም ጥሩ ስለሆነ ይቅርታ አድርግላቸው።
አይ ታደርጋለህ እኮ ታደርጋለህ፣ ግን እንደዚህ እንደዚህ አለ ከሌ አለ ብዬ እንዴት ላስታውስ? የሚያስታውስህ ጥሩ ነገር እኮ ነው። ይሄ ምንም ማድረግ አልችልም እኔ ጥሩ ነገርህ እንዳስታውስህ ያደርገኛል። እኔ መጥፎን እኔ ክፉ ነገርም ምንም አያደርግልኝም። ጥዬ መሄድ ነው የምፈልገው። አካባቢው ላይ መኖር አልፈልግም። ጥሩ ነገር ባረክ ቁጥር ግን ትታወሳለህ። ጥሩ ነገር በሰራ ቁጥር ሁላችንም ሟች ነን።
አዎ፣ በተለይ ደግሞ ያቺ ጊዜ ከባድ ናት አይደል? ሁላችንም ወደ ጥበብ ዓለም ስንመጣ ከገንዘቡም ከምኑም ከሌላውም ነገር ይልቅ ማበረታታቱ በርታ፣ ጎበዝ ነህ መባሉ ትልቅ ነገር ጉልበት አለው።
ጉልበት ነው።
ከደረስክ በኋላ ነው እዚህ ሀገር የሚጨበጨብልህ ከደረስክ በኋላ ነው።
እሱ ነው ችግሩ። እና ምንም እኮ አትከፍልበትም አትከስርበትም። እያሰራው ነው። እኔ ነኝ የማሰራህ። አንተ ካልሰጣኝ እኔ አልመልስልህም። አንተ በትክክል እንኳን እንድትመልስ የእኔ መኖር አስፈላጊ ነው። እኔ ደግሞ ነፃ ሆኜ እንድልልህ ከተፈለገ እኔን ልታበረታታኝ ይገባኛል። እኔ አዲስ ነኝ እና ከዛ የወሰድኩት እኔ ዛሬ ድረስ የምጠቀምበት ነገር አለ። ያችን ቀን ነው አስባት። አዳዲስ ሰዎች ሳይ ያስታውሰኛል። እነዛ therefore ቅድሚያ የምሰጠው ለእነሱ ነው። እንዴት መሆን አለበት፣ እንዴት መሰራት አለበት፣ እንዴት ማድረግ አለብን። ለእኔም ይሄ አዲስ እንደሆነ መኮንን ሌላ ሰው እንደሆነ ያየው አይቶ የመጣው መኮንን ሌላ ነው። እዚህ ጋር ያለው መኮንን ሌላ ነው።
ራስህን ነው የምትሆነው።
በቃ እዚህ ጋር ሲሆንለት እኔ ባላወራ ብዙዎች አዳዲሶች ከኔ ጋር የሰሩ ቢናገሩት እመርጣለሁ። የኔን ስም ይዞ የሚቀረው እሱ ነው። ከመኮንን ጋር ሰርቻለሁ።
መኮንን እኮ አብሬ ስሰራው እሱ አበረታቶኝ ነው የሚለው በራሱ
እኔ ነገ ያጅ ነኝ፣ እውነቱ ቦታ ያጅ ነኝ። ሁላችንም ጥለን ነው የምንሄደው። ዝና monopoly ማድረግ አይቻልም። ዝና ደግሞ ከሞት አያስጥልም። ከሞት አያስጥልም። ዝና ከማይክል ጃክሰን በኋላ የለም። ከጥላሁን ገሰሰም በኋላ እኔ አላየሁም። ግን ከሞት አልቀሩም። ከሞት የሚያስቀረን ስራ ነው።
ስራ ነው።
ጥሩ ለመስራት ደግሞ ለመጠበቡ ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ፈራህ አልፈራህ መድኃኔዓለም ያደባያል። በአምሳሌ የፈጠርኩትን ሰው እኔ ወድጄና ፈቅጄ የፈጠርኩትን ሰው ፍራ ነው፣ አክበር ነው፣ የፍቅር ፍራቻ ነው። ይሄንን ልብህ ካኖርክ ይገለጣል። ሌላ ምንም ተአምር የለውም።
በዛ ወቅት ግን አንተም የማትረሳው ጋሽ ፋንቱ ማንዶዬ በአንተ ህይወት ውስጥ በጣም የተለየ ቦታም አለው።
በስመ አብ ፋንቱና ማን ነው ዘውዱ እንዳልኩ ነው፣ ፋንቱ ነው። የፋንቱን ያስኩት እኔ አሁን እነዚህ ልጆች የማደርገው ፋንቱን ያየሁት። ወደ ቀረጻ ቦታ ስንሄድ መኪና ውስጥ ያወራኝ ነገር በቃ እኔ ፋንቱን በቃ ብዙ ዘመን እንደማውቀው አድርጎ ነው ያጫወተኝ። ምኑ ፍራቸው አልነበረኝም፣ ምን አልነበረኝም። ከዛ እኮ ሲታይ እኮ የተባለው መኮንን ብቻ ነው ያለው ነው የተባለው።
እንዴት?
ፊልሙ ሲመረቅ አያትየው ሲመረቅ መኮንን ብቻ ነው ያለው።
ዓለም ሲኒማ ነው የተመረቀው እና ትልቅ ክርክር ነበረበት።
አንተ ደግሞ አጎት ነህ አይደል?
አዎ፣ የፋንቱ ማንዶዬ። አዎ፣ እኔ ፋንቱ ማንዶዬን እንግዲህ ሰፈር ቴሌቪዥን ጎረቤት ዞር በል ዞር በል ተብሎ ስመጣ ፋንቱ ማንዶዬ ተብሎ ነው ያየ ነው። እና የእሱ እንደዛ ነው። በነገራችን ላይ ሳምሶን ወርቁ ነው የእሱ ማዘጋጅ።
በጣም ጎበዝ አዘጋጅ ነበረ።
በጣም በጣም ጎበዝ።
በጣም ጎበዝ።
እኔ አሁንም ሲጠይቁኝ ሳምሶን ወርቁ ነው ነው የምለው። ምክንያቱም የፋንቱ ማንዶዬ አጎት አድርጎ አሰራ። ከዛ በኋላ ያለው ነገር በሙሉ መኮንን ሽማግሌ ሆነ።
አዎ፣ ከዛ በኋላ ነው አይደል?
በቃ ከዛ በኋላ ነው ስሜም አባባ ሆነ።
ሽማግሌ
በቃ የትም ስሰራ ጋቢና ካፖርት ነጠላ ይዞ የሚቆዩኝ። Therefore ሳምሶን ወርቁ ነው ብቻ ነው እኔ ዳይሬክተር የምለው። የተለየ ቅርጽ ያመጣ ሰው የለም።
እሱ በሰራህ character ላይ
በዛ ላይ build የተደረገ ነው። Build የተደረገ ነው። ሳምሶን ግን ከዚህ ወደዚህ ሲያመጣኝ እኔ የዛ ጊዜ እውነቴን ነው 30 ምናምን ዓመቴ ነው። አሁን almost ወደ 15 16 ሆኖኛል። 30 ምናምን ዓመቴ ነው። አሁን በሳምሶን ላይ ነው build የተደረገው። ከ30 አምጥቶ ነው የፋንቱ ማንዶዬ አጎት አድርጎ ያሰራው። Therefore ዳይሬክተር ነው።
አልከበደህም ግን እሱን ስትሰራ?
አልከበደኝም። ምክንያቱም ያልከበደኝ አንደኛ ሳምሶን አጠገቤ ነበረ። አብረውኝ የሰሩት በሙሉ ከኔ ጋር ጥሩ እንትን ቅርርብ ነበረን፣ ያውቁ ነበረ። ወደ ያው እንደነገርኩ ነው፣ ቅድም እንደነገርኩ ነው፣ ሽማግሌ ያስተውል ነበር ብያለሁ። ያ ነገር adapt አድርጎኝም ነበረ ስንጫወት ምን ስንል ምን ስንል እና በደንብ ነው የተሰራው። እና ፋንቱ ማንዶዬ በጣም ፋንቱና ዘውዱ አበጋዝ ምንጊዜ የማረሳቸው።
አንተን እንግዲህ ያኔ ሽማግሌ አድርገው ተሳልክና ከዛ በኋላ በቃ ሽማግሌ እኛ ስናቀህም እኔ አሁን እንደዚህ ዛሬ እንኳን ሳይ ጎረምሳ ሆነ ስትመጣ
ማንን እንጠይቅ እዚህ ጋር?
ይህን የሚያክል ግቢ ያለ ሰው ይቀመጣል? ሆቴል ቤት ነው ወይስ ሰንበቴ ቤት አደረከው? ምን ማለት ነው? እህ ወዴት ነው?
ትምህርት ቤታችሁ ማስታወቂያ አውጥቶ ነበር። እሱን ለመመዝገብ መጣ ነው።
ስራ ፍለጋ። እሺ፣ ትምህርት ማስረጃ ይዛችኋል?
ይዘናል።
አንቺም ስራ ፍለጋ ነው? ስምሽ ማን ነው?
መነን።
መነን።
አዎ።
እህ ቴጌ መሆኑ ነው። መናኛ።
ምን?
የትምህርት ደረጃሽ?
10+3።
ትሪ በትሪ ተበላው ስንት ጊዜ። ይኸው ባለቤቴ ባገልግል እየላከችልኝ ታገልግል ጋር ተመሰለቻችን የተነሳ ቡጢ ቡጢ ነው የቀረን። እውነቴን ነው የምልሽ። እድሜሽ ስንት ነው?
18።
Plus የለውም?
የለውም።
አንተስ?
ዲፕ ነው።
ዲፕ። ኧረ ድብን ያድርግህ እናቴ።
አቤት አቤት።
ምንድን ነው ዲፕ?
አይ ዲፕሎማ ማለት ነው።
ዲፕሎማ ሰጡ። እኔም ዘመድ አጥቼ ነው እንጂ አንዱ ይሰጠኝ ነበረ። ምን ዋጋ አለው? የት ሰፈር ነሽ?
ቦሌ።
ቦሌ?
አዎ።
ቦሌ እዚህኛ ቦሌ። የቦሌ ሰው ስራ ይፈልጋል እንዴ?
ለምን አንፈልግም?
እዚህ ድረስ ነው አላሉም እንዴ?
እንጂ ምን ማለት ነው?
አሁን እንደው አይ አሁን እዚህ እኛ ጋር ተቀጥረሽ በደሞዟ ማስቲካ ልትበይ እንጂ ምን ታደርጊባታለሽ?
እሱ እኔ ነኝ የማውቀው።
እሱማ አንቺ ነሽ የምታውቂው፣ እኔ ታውቃለሁ እናቴ። ኮንጎ ዘማች መለሽ እንዴ?
እኮ ሊሄዱ
እንዴ ኧረ ምን ሄዳለሁ? የት ሄደች እያልኩ እየፈለኩ ነው።
በሉ ስጡኝ።
የነገርኩሽ እኮ አንቺ ሴትዮ።
እንዴት?
ልጅሽ ተኪሴ ፍራንክ ሰርቆኛል፣ ተሱ ጋር ተካፋይ ብያለሁ።
የትም የጣሉትንማ በልጅ አያሳቡ።
ስሬ ልጄ ልጄ አትበይ። ምን ውሃ ጠጥተሽ ነው እንደወለድሽ?
ለምን አልለውም? አንድ ልጅ እኮ ነው እለዋለሁ።
ልክ ነሽ። አዎ።
አሁን ይስጡኝ አስቤዛ።
50 ጋንንት የሰፈረበት አንድ ልጅ አለሽ። ልክ ነሽ።
ኦ።
ወይኔ አሰፋ፣ ወይኔ አሰፋ፣ ወይኔ አሰፋ፣ ስንት ልሰበርልህ ልሰንጠርልህ ብለሽ እጅሽ እንዳላገባሽኝ ዛሬ እንዴት ትሬ ቀን አለፈብኝና እኔን ጣል ጣል አድርገሽ ልጄ ልጄ ማለት ጀመርሽ።
እኔ አስቴር ድሮም ሆነ አሁን አመሌ አንድ ነው።
ተይ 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 ተይ፣ አንድ አይደለም፣ አንድ አይደለም።
አመሌ አውጡ።
እውነቴን ነው የምልሽ። ድሮማ አሴ ነፍሴ የኔ ደማ ከሴ ላድርግ በኪሴ ነበረ የምትይኝ።
አለች ማዶና።
እሷ ምንም አትለዋለች። የሰፈርሽ ልጅ አይደለች? አብሮ አደግ።
የሰፈሬስ ልጅ ባትሆን እድሜ ለልጄ፣ እድሜ ለቴክኖሎጂ፣ እድሜ ለፌስቡክ ነግሮኛል እኮ።
አዎ። ይህንን እንደ ምርጥ ዘር አማርኛ ከእንግሊዝኛ እያዳቀልሽ የምትናገሪውን ንግግር እኔ ላይ አይደለም የምትሞክሪው።
ኧረ ዲያ እኔ እንደርሶ እንግሊዝኛ አናርጂክ አይደለም።
እንዳትሳደቢ አንቺ ባፋን ሁሉ
ሰሞኑን ደግሞ ይችን ባፋንኩሎ ማን እንደነገረው አላውቅም፣ ክፉኛ ይደጋግሟታል።
እንዴ ለእኔ ነው?
አሁን ስንት ገንዘቡ?
ጣሊያንኛ የሚነግረኝ ለእኔ ነው? አታውቂማ፣ ውጪና ጠይቂ፣ አባቱ ነኝ። ቹቾ ካፑሬቶ አዚኖ ዲስክራዚያቶ ልሻለሁ።
ለስድቡማ በአማርኛም የሚደርስቦት የለም።
ምን ትሆን ነው? ተው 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 ተው! ኧረ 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 እደጅ ደጅ ደጅ እደጅ ውጣ።
እደጅ?
አዎ።
እንዲህ አሁን የት ነው ያለሁትና ነው?
የት ነኝና? እንዲህ ነችና አሁን ደጅ ነህ እንዴ?
ይልቅ መኩዬ በቃ ስራ ፍለጋ ስዞር ፀሐዩ ነው መሰለኝ ራስ ምታቱ ሊገለኝ ነው።
ኧረ አንተ ራስ ምታቱን ያሳሰበ ስራ ፍለጋ ስትዞር ግን ጫማ መጨረስህ ምንም ልብ አላልከው።
አዎ።